ሰላም ቤተሰቦቼ፣ ውድ የዮጆ ኢትዮ ኢንተርቴንመንት ተከታታዮቼ ጤና ይስጥልኝ። ዛሬም እንደተለመደው ቀጣዩን ትረካችንን ይዤላችሁ ነው የመጣሁት። እናንተም ደግሞ እንደለመዳችሁት አዲስ የሆናችሁ like፣ subscribe እና የደውል ምልክቷን comment ም እንዳትረሱ ማለት ነው። አዲስ ካልሆናችሁም like እና comment እንዳትረሱ እና ደግሞ ወሳኝ ነገር ዛሬ ደግሞ share share እንዳትረሱ። Share በጣም ወሳኝ ነገር ነው። አባላችንን እናበዛለን፣ እኛም እንተልቃለን። አሁን ወደ ታሪካችን እንገባለን ማለት ነው። መልካም ልደት።
ኤማንዳ። ደራሲ ዘሪሁን መለሰ። ኤማንዳ። ተራኪ አያልቅበት ተሾመ። ኤማንዳ። ኤማንዳ ክፍል 16። ኤማንዳ። ምዕራፍ 8፣ አዋሳ ኢትዮጵያ። የሐዋሳ ከተማ ውበት ይበልጥ ፍንትው ብሎ የሚወጣው ፀሐይ የቀን ውሎዋን ጨርሳ ለመጥለቅ ስትታገል ከፍቅር ሐይቅ ባሻገር በምትለቀው ውብ ፈገግታ ነው። ይህንን ማራኪ የመሰናበቻ ፈገግታዋን ለመታደም ከገብርኤል ቤተ ክርስቲያን ቁልቁል ወደ ሐይቁ የሚወስደው ውብ መንታ የአስፋልት መንገድ ዳርና ዳሩ በሰው ይሞላል። በሁለቱም መንታ መንገዶች በሚተመው የሰው ብዛት የተገረመው ዶክተር ትንሣኤ በሐሳብ ጭልጥ ብሎ ሄደ። እሱ ድሮ ይርጋለም ከተማ እያለ የሚያውቃት ሐዋሳ ከተማ በጣም ትለውጣለች። እሱን ይበልጥ የገረመው ግን የሕዝብ ብዛቷ ጉዳይ ነው። አይገርማችሁም? አለ የኢማንዳን ትኩረት ለመሳብ ብሎ። መኑ? አለ ኢማንዳ የዶክተር ትንሣኤ ድንገተኛ ጥያቄ ስላልገባው። የሰው መተረማመስ ነዋ። የኢትዮጵያ ሕዝብ ብዛት ወዴት እየሄደ እንደሆነ ይታያችኋል። ሰው እኮ እንደ መኪና መገጫጨት ጀምሯል። ይህ የሕዝብ ብዛት በዚሁ የሚቀጥል ከሆነ በሁሉም የኢትዮጵያ ከተሞች ላይ ልክ እንደ መኪና ለሰውም የትራፊክ መብራት መተከል ይኖርበታል አለ ዶክተር ትንሣኤ በምጸት። ኤማንዳ ከ6 ወራት በላይ ቻይና ስለቆየ የሚተረማመሰው ሰው ጉዳይ ገዝፎ አልታየውም። እኔን እንኳን የሕዝብ ብዛቱ ጉዳይ አያሳስበኝም። ሊያሳስበን የሚገባው ድንግል መሬት ይዘን ሕዝባችን እንዲራብ ማድረጋችን ነው። ቴክኖሎጂን ከግብርናው አዋህደው ዓለምን መመገብ የሚችሉ ኢትዮጵያዊ ምሁራንን ይዘን ለእርዳታ እጃችንን መዘርጋታችን ነው ሊያስጨንቀን የሚገባው አለ ኤማንዳ የገብርኤል ቤተ ክርስቲያንን ፎቶ እያነሳ። ነገር ግን ልክ ነህ፣ ልክ ነህ። አዎ ነገርን ነገር ያነሰዋል። ስለ ግብርናው ቴክኖሎጂ ስትናገር አንድ ኢትዮጵያዊ የግብርና ምሁር ታወሰኝ። የአሜሪካን መንግስትና የተባበሩት መንግስታት ድርጅት ዶክተር መና የተባለውን ኢትዮጵያዊ የግብርና ቴክኖሎጂ ተመራማሪን የዓለምን የምግብ እጥረት ችግር እንዲፈታ ሰሞኑን ሙሉ ስልጣን ሰጥቶታል። የእንግሊዝ መንግስትም በተመሳሳይ ሁኔታ 25 ኢትዮጵያዊ የግብርና ባለሙያዎችን አሰባስቦ ዩናይትድ ኪንግደም ውስጥ ባሉ የግብርና ቴክኖሎጂ ቤተ ሙከራዎች ውስጥ ስልጠና እንዲሰጡ አሰማርቷቸዋል። ይታይህ እንግዲህ የአባይ ልጅ ውሃ ሲጠማው ኢትዮጵያ በምግብ ራሷን አልቻለችም።
በተቃራኒው የኢትዮጵያ ምሁራን የዓለምን የምግብ ችግር እንዲፈቱ ሲታጩ እስከ መቼ ነው ኢትዮጵያ የወላድ መሃን የምትሆነው? እኮ እስከ መቼ? አለ ዶክተር ትንሣኤ የባንችርጋ ትከሻ ላይ እጁን ጣል እያረገ። አይዞህ፣ ኤማንዳ 2050 እነዚህን ምሁራን አሰባስቦ ኢትዮጵያ ዓለምን የምትመግብበት ጊዜ ሩቅ አይሆንም። አስፈላጊ ቴክኖሎጂ በእጃችን ገብቷል። ወደፊት የሚነሳው የኮምፒውተር ላይ ጦርነት እኛን አያሰጋንም። ምጡቅ ቴክኖሎጂ ይዘናል። የአክሱም ምስጢርም ይገኛል። ኢትዮጵያም እንደ ኖህ መርከብ ሆና ዓለምን ታድናለች የተባለው ትንቢት እውነት ይሆናል። እኛ ከተስማማን፣ ከተፋቀርን፣ ከተከባበርን፣ ባዶ ትምክተኝነትን ካስወገድን፣ ለሕሊናችን ከቆምን፣ ከቀያችን ርቀን ማሰብ ከጀመርን እጇን የዘረጋችለት አምላክ ይሰማታል ኢትዮጵያ። በመጨረሻ ኢትዮጵያ ትበለጽጋለች አለ ኤማንዳ ፊቱ በሐሴት ተሞልቶ። የኤማንዳ 2050 ቡድን ከቻይናው ስኬታማ ድል በኋላ ከሉቻንግ ላይ ያስመለሱት የአክሱም ሐውልት የእብነበረድ ካርታ የያዘውን ምስጢር ማንበብ ፈልገዋል። የዚህን ካርታ ምስጢር ደግሞ ማንበብ የሚችለው ኢትዮጵያዊው ዕውቁ አርኪኦሎጂስት ዶክተር ትንሣኤ ብቻ ነው። ዶክተር ትንሣኤ ሕይወቱን በሙሉ የአክሱምን ሐውልት ምስጢር ለማግኘት በሚል አሳልፎ የሰጠ ሰው ነው። ለኢትዮጵያ እድገት ብሎ መላ ቤተሰቦቹን መስዋዕት አድርጓል። የሐውልቱ ምስጢር ከተገኘ ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ያምናል። ለዶክተር ትንሣኤ ኢትዮጵያዊ ምሁር ማለት የሀገሩን ችግር የሚፈታ፣ የኢትዮጵያን ችግር ለመፍታት ጥናት የሚያደርግ እንጂ ደሞዙና ጥቅሙ እንዲሻሻልለት ብሎ ዩኒቨርሲቲ ገብቶ የዶክትሬት ዲግሪ የሚሰራውን አይደለም። ኢትዮጵያን የማያሳድግ የዶክትሬት ዲግሪ ክምችት ከተራ ወረቀት በምንም አይሻልም የሚል የጸና አቋም አለው። ለኢትዮጵያ እድገት የማይታገል ምሁር የኢትዮጵያን ሀብት የዘረፈ ሆዳም ሌባ ነው ብሎ ያምናል። ምክንያቱም ይቺ ጎስቋላ ሀገር ያላትን ትንሽ አንጡራ ሀብት ለእሱ ትምህርት አሟጣ ሰጥታለች። በተጨማሪም የመጪውን ትውልድ ይቀርጽልኛል፣ ችግሬን ይፈታልኛል ብላ ለሁለተኛና ለሶስተኛ ጊዜ የዩኒቨርሲቲ ትምህርቱን እንዲማር ደጉመዋለች። ይህን ዕድል በኢትዮጵያ ሀብት የተጦረ ምሁር ተብዬ ጡረተኛ ዩኒቨርሲቲ ገብቶ ችግር ፈቺ ምርምሮችን የማያደርግ ከሆነ፣ መጪውን ትውልድ ችግር ፈቺ ተመራማሪ የማያደርገው ከሆነ፣ ዘወትር ለማይሞላው ሆዱ ሕሊናውን አሳልፎ የሚሸጥ ከሆነ ይህ ምሁር ተብዬ በቀቀን ከምትባለው ወፍ አይሻልም። አዎ፣ በቀቀን ከምትባለው ወፍ አይሻልም። ምክንያቱም ሁለቱም ሰው ያለውን መልሶ ማለት እንጂ በራሳቸው ተመራምረው የሚፈጥሩት አዲስ ነገር የለም የሚል አመለካከት አለው ዶክተር ትንሣኤ። ዶክተር ትንሣኤ ወደ ሐዋሳ ከተማ የሄደበት ምክንያት የኤማንዳ 2050 አባላት ከቻይና ያመጡትን የአክሱም ሐውልት መረጃዎች ምርምር ሊያደርግባቸው ነው። እግረ መንገዱንም ከረጅም ጊዜ በኋላ ሐዋሳ ከተማ ውስጥ እረፍት ለማድረግ ፈልጎ ነው። አመሻሹ ላይ ሁሉም የኤማንዳ 2050 አባላት ሐይቅ ዳር ወደሚገኘው ሆቴላቸው ተመለሱ። እራት በልተው ትንሽ ከተዝናኑ በኋላ ሁሉም ተሰባስበው ወደ ዶክተር ትንሣኤ አልጋ ክፍል ገቡ።
የኤማንዳ 2050 ድንበር ዘለል የኢንተርኔት መረብን በመጠቀም ከአቶ ጋዲሳ ጋር ለመገናኘት ፈልገዋል። ኤማንዳ የኮምፒውተሩን ቁልፎች ሲጫናቸው ኢንተርኔቱ የተጠየቀውን መረጃ መዘርገፍ ጀምሯል። ከዚያም ኮምፒውተሩ ላይ ስካይፕ የሚለውን ሰማያዊ ማህደር ተጭኖ ከፈተ። ከዚያም ቀጫጭን የማዳመጫ ገመዶችን ከኮምፒውተሩ ላይ ሰካና ጆሮ ላይ አድርጎ አቶ ጋዲሳ ጋር ደወለ። ስካይፑ ይጠራል፣ ነገር ግን አቶ ጋዲሳ መልስ አልሰጠም። ኤማንዳ አቶ ጋዲሳ መስመሩ ላይ መኖሩን ለማረጋገጥ ብሎ "ጤና ይስጥልኝ፣ ሰላም ነው፣ አትዝጋን" ብሎ ጻፈ። ከትንሽ ደቂቃ በኋላ አቶ ጋዲሳ መልስ ሰጠን። "እሺ፣ ሰላም ናችሁ?" አለ አቶ ጋዲሳ የኮምፒውተሩን መስታወት ላይ እጁን እያውለበለበ። ሁሉም አባላት የኮምፒውተሩ መስታወት ላይ አፍጠው ስለነበር እነሱም ለአቶ ጋዲሳ እጃቸውን አውለበለቡለት። ኤማንዳ አቶ ጋዲሳ ጋር የደወለበት ምክንያት ከቻይና ቀዩ ሕንፃ ውስጥ ያመጡትን የኮምፒውተር ላይ ፋይል በቻይናኛ ቋንቋ የተጻፈ ስለሆነ ወደ አማርኛ በሚለውጠው አዲሱ የኤማንዳ 2050 ቴክኖሎጂ እንዲቀይርለት ፈልጎ ነው። ኤማንዳ ልቿንግን ከገደለው በኋላ ብዙ መረጃዎችን ከኮምፒውተር ውስጥ ሰብስቧል። ልቿንግ ከ11 ዓመታት በላይ ስለ አክሱም ሐውልት ያጠናውን በቻይንኛ ቋንቋ የተጻፈውን ጥናታዊ ጽሑፍ ከኮምፒውተሩ ላይ ልቅም አድርጎ ወስዷል። እነዚህን ጥናታዊ ጽሑፎች ወደ አማርኛ ካስለወጠ በኋላ በማግስቱ የሐውልቱ ካርታና መረጃዎች ላይ ምርምር እንደሚያደርጉ አባላቱ ስለወሰኑ ነው መረጃውን በአስቸኳይ ማስተርጎም የፈለገው። አቶ ጋዲሳ እየተቻኮለ
"ጥሩ ኤማንዳ፣ መረጃዎቹን አግኝቻቸዋለሁ። ሁሉንም ፋይሎች ወደ አማርኛ ለመለወጥ 5 ደቂቃ አካባቢ ስለሚፈጅብኝ ኮምፒውተራችሁ ላይ ሆናችሁ ጠብቁኝ"
አለና መስመሩን ዘጋው። አቶ ጋዲሳ ኤማንዳ በኢንተርኔት የላከለትን መረጃ ወደ አማርኛ በ5 ደቂቃ ውስጥ ለውጦ መልሶ ላከለት። ኤማንዳ ኢትዮጵያውያን በፈጠሩት ፈጣን ቋንቋ ለዋጭ ቴክኖሎጂ በጣም ተገረመ። ወደ አማርኛ ተተርጉመው ከተላኩት 15 ፋይሎች መካከል አንደኛው ቀልቡን ያዘው። ይህ ፋይል በዶክተር ትንሣኤ የአክሱም ሐውልት ጥናታዊ ጽሑፍ ላይ ያንዣብባል። ወዲያውኑ ኤማንዳ ዶክተር ትንሣኤ ጠራውና አሳየው። ዶክተር ትንሣኤ ይህን ጽሑፍ እንዳየ በሐሳብ ጭልጥ ብሎ ሄደ። ወቅቱ ትንሣኤ ጣሊያን አገር እያለ ለሁለተኛ ዲግሪው የሠራውን የመመረቂያ ጽሑፍ ከጨረሰ በኋላ ከቦሎኛ ዩኒቨርሲቲ ለተውጣጡ አርኪኦሎጂስቶች ጥናታዊ ጽሑፉን እያቀረበ ነበር። እሱ ስለ ሐውልቱ ታሪካዊ ጠቀሜታ መግለጫ እየሰጠ እያለ አንድ ግብፃዊ ምሁር ተነሳና
"የአንተ ጥናታዊ ጽሑፍ ለኢትዮጵያ የሚሆን ለሌላው ዓለም የሚሰጠው ጠቀሜታ አይታየኝም። ያቀረብከው የአክሱም ሐውልትና የቴክኖሎጂ ግንኙነት ልብ ወለድ ይመስላል። እኛ በታሪክ እስከምናውቀው ድረስ የአክሱም ሐውልት በወቅቱ ለነበሩት ነገስታት መታሰቢያነት የቆመ ትልቅ ሐውልት ነበር። ይህ ትልቅ ሐውልት የቴክኖሎጂን ምስጢር ይዟል ብሎ ልብ ወለዳዊ መላምት ይዞ መነሳት ለእኔ ቅዠት ይመስለኛል። ለዚያውም የማይጨበጥ የምናቡ ዓለም ቅዠት። ስለዚህ ሐውልቱ ዓለምን የሚያስተሳስር የቴክኖሎጂ ምስጢር ይዟል ብለህ የደመደምከው ሐሳብ በእኔ በኩል ተቀባይነት የለውም"
በማለት ዓመቱን ሙሉ የለፋበትን ጥናታዊ ጽሑፍ አጣጣለበት። ዶክተር ትንሣኤ ግን በግብፃዊው አስተያየት ተስፋ አልቆረጠም። ኢትዮጵያውያን ልዩ ቴክኖሎጂ ተጠቅመው አስገራሚውን ሐውልት ሲሰሩ የተቀረው ዓለም እንኳን ስለ ቴክኖሎጂ ሊያስብ ይቅርና ምግቡን በስርዓቱ አብስሎ መብላት አይችልም ነበር። ስለዚህ ይህ ሐውልት አንድ ትልቅ የቴክኖሎጂ ምስጢር አለው ብሎ ያምናል። ኤማንዳ ሲያናግረው ዶክተር ትንሣኤ ከሐሳቡ ብንን አለ። ይገርማል።
ሉቻንግ እኛ ያልገመትናቸው መረጃዎች በሙሉ አሰባስቧል። እስኪ አራተኛው መረጃ እንዲያንብበው አለ ኤማንዳ በሉቻንግ መረጃ አሰባሰብ በጣም እየተደነቀ። ዶክተር ትንሣኤ አራተኛውን ፋይል ከፍቶ አነበበው። የመጀመሪያዎቹ ሶስት መስመሮች የአክሱም ሐውልት ለምን እንደቆመ ያትታሉ። መረጃው በንጉሥ ኢዛና የተጻፈ ነበር።
የኢያብር፣ የራዳ፣ የሳባ፣ የሳዕሊን፣ የሲያሞ፣ የቤጃና የአክሱም ንጉሠ ነገሥት የማይሸነፈው የአምላክ ልጅ፣ ጠላት አንተው ራስህ በፈጠርከው መርከብ ተጉዞ ቀይ ባህርን ተሻግሮ ስለመጣ ፈጣሪ የሰጠህን ልዩ ጥበብ ደብቅና ለትውልድ አስተላልፍ። አሁን በእጅህ ያለው ልዩ ጥበብ ዓለምን ይታደጋል። ጥበብህን ሊዘርፉ የሚመጡትን ጠላቶች ከፋርስ፣ ከሮምና ባዛንታይን ተነስተዋል። ከሀገራቸው ተነስተው እዚህ እስኪደርሱ ድረስ ጥበብህን ለማሸሽ በቂ ጊዜ አለ። ሁለቱን ሊቆች ማለትም ሳይዛናንና አዲፋስን አክሱም ድረስ ላካቸውና ምስጢራዊ ሐውልት ያቁሙ። ከዚያም ጥበብህን ደብቀው ይላል። ዶክተር ትንሣኤ አምስተኛው መረጃ ነበበው። መረጃውም እንዲህ ይላል።
ኢዛናና ወንድሙ አዲፋስ ንጉሡ የሰጣቸውን ዓለምን የሚለውጠውን ልዩ ምስጢር ይዘው ወደማይታወቅ ስፍራ አመሩ። ብዙ ሺህ የሚሆኑ የግንባታ ባለሙያዎች ደግሞ የአክሱምን ሐውልት መገንባት ጀመሩ። ሐውልቱ ተጀምሮ እስኪያበቃ ድረስ ንጉሡ ወደ ሐውልቱ ስፍራ እየመጣ ትንቢቶችን እንዲህ እያለ ይናገር ነበር። ከቀይ ባህር ባሻገር ያሉት ሀገራት ከከርሰ ምድር በሚወጣው ማዕድን በመታገዝ ሮምና ፋርስን ብሎም ከነሱ ባሻገር ያሉትን ክፍለ አህጉራት ያበለጽጋሉ። በልጻጊዎቹም በስተመጨረሻ ፍላጎታቸውን መግታት ባለመቻላቸው ዓለምን ለማራቆት ይነሳሉ። የበደሏት ምድር ስትከዳቸው የአድኑኝ ጥሪ ለእናንተ ያቀርባሉ። ይህንን ምስጢር ከጠላቶቻችን አትርፋችሁ ለልጅ ልጆቻችሁ ካስተላለፋችሁ ሀገራችሁ እንደ ኖህ መርከብ ሆና ዓለምን ታድናለች ይላል። ዶክተር ትንሣኤ ይህን ጽሑፍ ካነበበ በኋላ በደስታ ብድግ ብሎ አጨበጨበና
ሁላችሁም የመረጃውን ኮፒ እንዳነበባችሁት እርግጠኛ ነኝ። አያችሁት አይደለ? ለዘመናት ሳወራው የነበረው ጉዳይ ይህ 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 ነው። አሁን ተስፋዬ ይበልጥ ለመለመ
አለ እጆቹን ወደ ላይ እየዘረጋ። ባንቺርጋ በመረጃው የተደሰተች አይመስልም። ፈራ ተባ እያለች እኔ ግን በመረጃው አልተሳብኩም። ምክንያቱም ሃይማኖታዊ ይዘት ወይም ባህሪ ያለው ተረት ተረት ይመስላል። ዶክተር ይቅርታ አድርግልኝ፣ የመሰለኝን የተናገርኩት አለችና እነዚያን አማላይ ጥርሶቿን አሳየችው። ዶክተር ትንሣኤ የኮምፒውተሩን ቁልፎች እየነካካ
አባባልሽ የግብፁ ፕሮፌሰር በአንድ ወቅት ስለ አክሱም ሐውልት የሰጠኝን አስተያየት አስታወሰኝ። የመረጃው ተረት ተረትነት ምኑ ላይ እንደሆነ አልገባኝም። የአክሱም ሐውልት የሚታይ ሐቅ ነው። ሐውልቱ ላይ የተጻፈ ጽሑፍ በግልጽ ስለ ሳይዛና እና አድፈርስ ያወራል። ከዚህ በፊት አክሱም እያለን አንቺ ራስሽ በዓይንሽ ያየሽው ነገር ነው። ቻይና የቻይና ስልጣኔ መሰረት ያደረገው የቻይና ታላቁ ግንብ ላይ በተጻፈው ምስጢርና የቴክኖሎጂ ቀመር ላይ ነው። ይህንን ምስጢር ለማግኘት ለዘመናት ተቸግረዋል፣ ተርበዋል። እነማኦ ባደረጉት እልህ አስጨራሽ ምርምር ምስጢሩ ገሃድ ወጣ። ቻይናም የዓለማችን ገናና ሀገር ለመሆን ቻለች። የቻይና የስለላ ድርጅትም የአክሱምን ሐውልት ከሮም አስነቅሎ መውሰድ የፈለገው ምስጢሩን ስለሚያውቅ ነው። ስለዚህ ተረት ተረት የሚለው አስተያየትሽ ገርሞኛል
አለ ዶክተር ትንሣኤ ሶፋው ላይ ለመቀመጥ እየተመቻቸ። ዶክተር ትንሣኤ በተፈጥሮ የተረጋጋ ሰው ነው። ከመናገር ይልቅ ማድመጥን ይመርጣል። የባንቺርጋ አስተያየት ውስጡን ቢረብሸውም ዝም ማለትን መረጠ። ባንቺርጋ የሰጠችው አስተያየት ስለ ሐውልቱ ሳይሆን ስለ ሁለቱ መረጃዎች ነበር። ሐውልቱ ምስጢር እንዳለው ታምናለች።
ይቅርታ ዶክተር፣ እኔ ማለት የፈለግኩት ስለ ሁለቱ መረጃዎች እንጂ ስለ አክሱም ሐውልት አይደለም። የአክሱም ሐውልት ዘመነ መንግስት እጅግ በጣም የዳበረ ቴክኖሎጂ እንደነበረው ብጠራጠር ኖሮ ዛሬ እዚህ ባልተገኘው ነበር። ከሮምና ከፋርስ ጋር ስለነበረው የንግድና ማህበራዊ ግንኙነት ጠንቅቄ ያውቃለሁ። ገረዳት የተባለው ንጉሥ ቀይ ባህርን ተሻግሮ በደቡብ አረቢያ ግዛት ቴክኖሎጂን እያስፋፋ ጠንካራ መሪ መሆኑን ዓለም መስክሯል። ዶክተር፣ ቅድም የሰጠው አስተያየት ከአክሱም ጋር ግንኙነት እንደሌለው የተረዳ ይመስለኛል አለችው። ባንቺርጋ የሰነዘረችው አስተያየት እንደሚያስቀይመው ስለገባት።
ችግር የለውም። ይልቁኑ አሁን መተኛት ይኖርብናል። ጠዋት የሐውልቱን ካርታ ፀሐይ ላይ አሙቄ ምልክቶቹ ማጥናት ይኖርብኛል
አለ ዶክተር ትንሣኤ ከእብነበረድ የተሰሩት ካርታዎችን የላፕቶፑ ማስቀመጫ ቦርሳ ውስጥ አስገባቸው። ኤማንዳ ሶፋው ላይ ረጃጅም እግሮቹን አነባብሮ እንደተቀመጠ እንቅልፍ አሸልቦታል። ባንቺርጋ በስስት ዓይን አጮልቃ ታየዋለች። ከእንቅልፉ ሲነሳ አጋጣሚውን በመጠቀም እስከ ክፍሉ ድረስ ሄዳ እንደምታፈቅረው ልትነግረው ፈለገች። ውስጧ ግን ፍርሃት ወረረው። እንደማፈቅረው ከነገርኩት ዓላማ ቢስ ብሎ ቢጠላኝስ ብላ አሰበች። ከዚህ በፊት ስለ ጥንቃቄ የነገራት ነገር ትዝ አላት። ሕይወታችንን ለኤማንዳ 2050 አሳልፈን መስጠት አለብን። መሰናክሎች ሊያቆሙን አይገባም። ፒተር ሃንስ ጎበዝ ሰላይ ቢሆንም በሴት የሚሸነፍ ቀሽም ነው። እኛ ከሱ ሴሰኝነት ብዙ የምንማረው ነገር አለ። ወንድ የሴትን ጭራ ያለመከተል፣ ሴቷ ደግሞ የወንድን ጭራ ያለመከተል ያላት አባባል ታወሳት። ይበልጥ ውስጧ ተረበሸ። ዶክተር ትንሣኤ መተኛት ስለፈለገ
ባንቺ በይ ኤማንዳን ቀስቅሺውና ወደ የክፍላችሁ ሂዱ እንጂ እኔ ደክሞኛል ልተኛበት
አለ የሌሊት ፒጃማውን እየቀየረ። ባንቺርጋ ኤማንዳ ጋር ተጠይግታ ኤማንዳ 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 ብላ ተጣራች። በፀጉር የተሸፈነውን ጉንጩን እየደባበሰች ጉንጩን ስትነካው የልብ ምቷ ጨመረ። ወዲያውኑ ኤማንዳ ደንግጦ ተነሳ። ውይ ይቅርታ አስደነገጥኩ ኤማንዳዬ አለችው እየተቅለሰለሰች። አልሰማትም። አይኑን እያሻሸ ሰዓቱን ተመለከተ። ከምሽቱ 8:45 ይላል። ኤማንዳ ሳያስበው በመተኛቱ ዶክተር ትንሣኤን ይቅርታ ጠይቆ ከባንቺርጋ ጋር ተያይዘው ወደ ክፍላቸው አመሩ። የሁለቱም ክፍል አጠገብ ላጠገብ ነው። ባንቺርጋ ውስጧ በጭንቀት ስለተሞላ ምንም ሳትነፍስ ከክፍሏ ደረሰች። ኤማንዳ ተሰናብቷት እሱም ወደ ክፍሉ ገባ። ባንቺርጋ ግን ስለ ኤማንዳ እያሰበች መተኛት አልቻለችም። ከዚህ በፊት የአዋሳውን አይነት ምቹ የፍቅር ጥያቄ ማቅረቢያ ጊዜ አጋጥሟት አያውቅም። አጠገብ ላጠገብ የመኝታ ክፍል ይዘው አያውቁም። ውስጧን ይህ ምቹ አጋጣሚ አያመልጥሽ የሚል አንዳች ኃይል ገፋፋው። በሩን ከፍታ ለመውጣት ትፈልግና ድፍረቱን ታጣለች። ትመለስና አልጋዋ ላይ ተንጋላ ኮርኒሱ ላይ ታፈጣለች። ከብዙ ማመንታት በኋላ በሯን ከፍታ ወጥታ የኤማንዳን ክፍል አንኳኳች። ማን ነው? አለ ኢማንዳ ድምፁን አጎንኖ። እኔ ነኝ ኢማንዳ ባንቺርጋ። ኢማንዳ በሩን ከፈት አደረገውና ምን ነው አልተኛሽም ነበር እንዴ? አላት ወደ ውስጥ እንድትገባ መንገድ እየለቀቀላት። ቅዠት ቅዠት አላስተኛ ብሎኝ ነው። ፒተር ሃንዝ መጥቶ ሊገልህ ሲታገል አይቼ ደንግጬ ነው ተነስቼ የመጣሁት አለችውና አልጋው ላይ ሄዳ ቁጭ አለች። እንዴ እንዴት በገዛ እጅሽ የገደልሽው ሰው በህልምሽ መጥቶ ያስደነግጥሻል? ፈሪ በማለት አሾፈባት። አታሹፍ፣ አንተማ ምን አለብህ አይሞቅህ አይበርድህ አለችው አይን አይኑን በፍቅር እያየችው። እውነቴን ነው የምልሽ በጣም ይገርሞኛል እኮ በዛ ላይ የአዋሳው የሌሊት ሙቀት ወበቅ ለቆብኛል። ቅድም ዶክተር ትንሣኤ ክፍል እናንተ እየሰራችሁ አላይሽኝም እንቅልፍ እንዴት እንዳዳፋኝ አላት ከጎኑ አልፎ አልጋው ላይ እየተኛ።
እኔማ እዛ ክፍል አልተኛም፣ የሙታን ማከማቻ ነው የሚመስለው። እዚሁ ከአንተ ጋር ብተኛ ይሻለኛል አለችውና ከላይ የደረበችውን ጃኬት አውልቃ አልጋው ላይ ተሳፈረች። ኤማንዳ አልከለከላትም። ኤማንዳ በሩን ዘጋና ፊቱን አዙሮ ተኛ። ባንቺርጋ የለበሰችውን ጥቁር ቁምጣ አውልቃ የኤማንዳ ብርድ ልብስ ውስጥ ገባች። ከሐዋሳው የግንቦት ወር ሙቀት ጋር ታክሎ ሰውነቷ ይግል ጀመር። ፍርሃቱ፣ የውስጥ ትኩሳት አንድ ላይ ተባብረው አቁነጠነጣት። እንዴት አድርጋ የኤማንዳን ሰውነት ማቀፍ እንዳለባት አውጠነጠነች። እጆቿን መጣ መለስ ታደርጋቸዋለች፣ ግን ድፍረቱን አጣች። በውስጧ ሙቀት ጡቶቿ መገታተር ጀምረዋል። ትንፋሿ ይለበልባል። እንደምንም ብላ የቀኝ እጇን ኤማንዳ ላይ በስሱ ጣል አረገች። የልቧ ደውታ ከሩቅ ያስተጋባል። ትንፋሿ ተቆራረጠ። ኤማንዳ ግን እንቅልፍ ያሸለበው ይመስላል። ኤማንዳን እያቀፈች በተጠጋች ቁጥር ጭኗ ሲግል ተሰማት። የተገተሩት ጡቶቿ ከኤማንዳ ጀርባ ጋር ሲታከኩ ላብ ጩር እያለ ወደ እምብርቷ ይወርድ ጀመር። ሙቀቱ ኤማንዳን አባነነው። እየተንጠራራ ሲዞር የባንቺርጋ የግራ እጅ ደረቱ ላይ አርፏል። ግራ ገብቶት ዞር ሲል ባንቺርጋ ደንግጣ እንቅልፍ ጭልጥ አድርጎ እንደወሰዳት ለማስመሰል ማንኮራፋት ጀመረች። በድንጋጤ የተሞላው ሰውነቷ ግን ሲርገፈገፍ ያስታውቅባታል። ከለበሰችው ጠባብ ፓንት በስተቀር እርቃኗን ናት። ጡት መያዣዋን ትራሱ ስር ወሽቀዋለች። ኤማንዳ ተነስቶ መብራቱን አበራውና የባንቺርጋን እርቃን ሰውነት ብርድ ልብስ አለበሰው። ብርድ ልብስ ውስጥ ሆና ብሽቅ አለች። ለመጀመሪያ ጊዜ ኤማንዳን ፍቅር የማይገባው በድን ብላ በውስጧ ሰደበችው። ሆዱ ባሳት። ብርድ ልብስ ውስጥ ሆና ተንሰቀሰቀች። ኤማንዳ ግራ ገብቶት ምን እንደሆነ ይጠየቃት። ምን ሆንሽ ባንቺ? በህልምሽ መሆን አለበት፣ ፒተር ሃንስ እያሳደደሽ መሆን አለበት አላት ፈገግ እያለ። አሁን ፒተር ሃንስ አይደለም ያስለቀሰኝ፣ የራሴው ችግር ነው። ሕይወቴ ትርጉም ሲያጣ ተሰምቶኝ ነው ብሶት ያስለቀሰኝ። ብቻሽን ተፈጥረሽ ብቻሽን ሙቺ ተብዬ የተረገምኩ ፍጡር ነኝ አለች ጥቁር ቁምጧንና ጡት መያዣዋን እየለበሰች። ባንቺ ንገሪኝ፣ ምንድን ነው የሆንሽው? በማለት ኤማንዳ ተማጸናት። ስቃይ አይገባህም፣ ቢገባህ ኑሮ አለችና ንግግሯን ሳትጨርስ እየተመናጨቀች ወደ መኝታ ክፍሏ ሄደች። ኤማንዳ ግራ ገባው። ክፍሏ ተከትሏት ሄዶ አናገራት። ልትነግረው ድፍረት አጣች። እስከ መጨረሻው የሚጠላት መሰላት። በቃ ወደ ክፍሌ ሂድ፣ የእረፍት እጦት ነው ያነጫነጨኝ፣ ምንም አልሆንኩም ኤማንዳ በማለት ኤማንዳ ወደ ክፍሉ ተመልሶ እንዲሄድ አደረገችው። ምዕራፍ 9 ሐዋሳ ታቦር ተራራ። እነ ኢማንዳ ከቀኑ 5:25 አካባቢ የታቦር ተራራ አናት ላይ ወጡ። የተራራው አናት ላይ ሆነው ቁልቁል ሲመለከቱ የሐዋሳ ከተማ ዙሪያ ገባው ፍንትው ብሎ ይታያል።